ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ምነው በሲባጎ ትታነቃለህ? ምነው በረሃ ለበረሃ ትንከራተታለህ? ምነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ደጋፊ እንደሌለው ለምን ትቅበዘበዛለህ? ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል።
በተለይ ወጣቱ ላይ ይሄ ጥቅስ የተለመደ ነው። እኔ ምንድን ነው እያኗኗርኩ ነው እየኖርኩ ነው? ሁሉም አይሳካልኝ ሰው ለምን ሆንኩ ይላል ሰው። ታዲያ ተመልከቱ፣ እንደዚህ የሚያደርግ ሰው አንድ ቀን የመኖር ጥቅም ስላልገባው ነው። መኖር የሚገባ ሲያምህ ነው። በሰላም መኖርህ ጥቅም እንደሆነ የሚገባ ስትታመም ትረዳዋለህ ማለት ነው። የመኖርህ ጥቅም ትርፍ አለው። ብትቆይ ነው የንስሐ ዕድሜ የምታገኘው፣ ንስሐ የምታገኘው። ባልቆይ ኖሮ አሁን 10 ዓመት
አንኳኩ ስላልክ አንኳኳ፣
ብትቆይ ነው
ጠይቁ ስላልክ ጠየቁ፣
ያለ ፍሬ
ከፍተሃል በርህን ለኔ የታተምኩብህ መድኔ።
የሚገባን ረሃብ ሲመጣ የምግብ ጥቅም፣
እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለሁ፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
መራራውን አይተን በእጁ ያለውን ነገር የሚገባን ስንሰደድ ስናጣ ነው። የወንድም ጥቅም የሚገባን ስንለያይ ነው። አብረን ስንኖር ወንድም እህት ደጀን እንደሆነ አይገባን። የእናት ጥቅም የሚገባን ስናጣት ነው። የአባት ጥቅም የሚገባን ስናጣው ነው። ሁሉን ነገር ስናጣው ነው። አዳም የገነት ጥቅም የገባው ሲያጣት ነው። በእጁ ከተሰጠው ነገር ይልቅ ያልተሰጠው አንድ እንጨት ለአዳም ፈተና ነበረ። ዓይኖቻችን እግዚአብሔር ከሰጠን ብዙ ጸጋ ይልቅ ባልሰጠን ባጣናቸው ጥቂት ነገሮች ላይ ያርፋሉ፣ ዲያብሎስ በሚያመጣው ፈተና ምክንያት።
ደጋፊ አጣሁ፣ ተመልካች አጣሁ ብላችሁ ለምን ሆድ ይብሳችኋል? ለምን አንገታችሁን ቅብር ያደርገዋል? ግድ የላችሁም፣ እግዚአብሔርን እመኑት። ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ደጋፊ እንደሌለው ለምን ትቅበዘበዛለህ? ዝም ብሎ ጭንቀት ብቻ፣ መናወዝ ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። አስርባችሁ እንኳን ሊያኖር እንደሚችል፣ ሳያስጠማችሁ እንኳን ሊያኖር እንደሚችል ማመን፣ ይሄ ነው እምነት ማለት። እመኑት እግዚአብሔር። እኛ እኮ እግዚአብሔርን የምንጠረጥረው ለማያምኑት እንኳን በሚሰጠው ነገር እኮ ነው። እናንተ ይሄ አሳፍር። ዓለም መጀመሪያ ሳቋል፣ ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቀዋል፣ ከዚያስ ለቅሷችሁን ነው የምታበቃው። ይበቃኛል ካላችሁ ታርፋላችሁ፣ ከሰው ጋር አትወዳደሩ። ምክንያቱም ኑሮ ይበቃኛል ብላችሁ ስለምትኖሩ ጭንቅ አትበሉ። እናንተ ተረጋጉና ስከሩ። እግዚአብሔር የእውከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው የሰጠን።
ዘፈንና ዳንስ ከሚያዘወትሩ ወጣቶች 78%ቱ መረን የወጣ ልቅ ዝሙትን፣ በቋንቋቸው ፖርኖግራፊን የመመልከት ዕድላቸው ሰፊ ነው ይላል። ዘፈን ዝም ብሎ መሰለህ ያለማምዳ። ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለውጡት። ይኸው ሩካቤ ቀስቃሽ ዳንሶቹ፣ እርቃን መውጣቶቹ በሙሉ አእምሮህን ነው የሚቆጣጠሩ። አሁን እንደ በፊቱ ሰይፍ አያነሳልህ፣ መንኮራኩር አይፈጭልህም፣ እቶን እሳት ውስጥ አይጥልህም። ንጽህናህን እያባረረ ከአምላክ ይለያል፣ ይቆጣጠርሃል። ዘማዊ አድርጎ ይቆጣጠርሃል። ይሄን በጥናታቸው ደርሰውበታል። በቀይና በነጭ ጽፈውታል።
ዘመድ የለኝም ብላችሁ ሆድ አይባሳችሁ። እግዚአብሔር ከዘመድም በላይ ዘመዳችሁ እኮ ነው። እንኳን ሥላሴ ስለ እናንተ ዳግመኛ ምጥ ይዘኛል ያለውን ጳውሎስን አታስታውሱ?
እግዚአብሔርን ጠይቀነው ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው። ጠይቀነው ጭራሽ መልስ ካልሰጠን አትጠራጠሩ፣ ጠልቶን ሳይወደን ቀርቶ፣ ረስቶን ሳይኖር ቀርቶ የሌለ ሆኖ አይደለም፣ የተሻለ እያዘጋጀልን ስለሆነ።
የተሻለ ነገር አስበህልኝ።
ጫማ ስላልቀየርክ ለምን ትጨነቃለህ? ለምን ትጨነቅ? የዕለት ጉርስ ካላሳጣ ለምን ትጨነቃለህ? ለዓመት እያሰብክ ለምን ትፈነዳለህ?
ምናምን ካልገነባው እያልክ ለምን ከሰውነት ተራ ትወጣለህ? ለምን ትሰርቃለህ? ለምን ታታልላለህ? በመጠን ብትኖር ግን ጸጥ ታደርገዋለህ። የሚያውክህን ነገር በሙሉ ይበቃኛል ማለት፣ ወጣቶች ኑሮ ይበቃኛል ማለት ማትረፊያ ነው። ይበቃኛል፣ የዕለት ጉርሴን የዓመት ልብሴን ካገኘው ይበቃኛል። ጥሪቴን ኢየሱስ ክርስቶስ ካደረኩት ይበቃኛል። ዮሐንስ ዘሰዋስው፣ John the Climax፣ የቅዱሳን ጥሪታቸው፣ ሀብታቸው፣ ንብረታቸው ኢየሱስ ክርስቶስ ነበር ይላል። ለምንድን ነው የምትጨነቁት? ለማጌጥ፣ ለማሸብረቅ ለምንድን ነው መከራ የምትበሉት? ዓለም መጀመሪያ ሜካፏን ከዛ ውበታችሁን ነው የምታጠፋው። ዓለም መጀመሪያ ሳቋን ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቀዋን ከዚያስ ለቅሷችሁን ነው የምታመጣው። ይበቃኛል ካላችሁ ታርፋላችሁ። ከሰው ጋር አትወዳደሩ። ቅናት አያበግናችሁም። ወንድማችሁ ምንም ቢያደርግ ደስ ይላችኋል። ምክንያቱም ኑሮ ይበቃኛል ብላችሁ ስለምትኖሩ። ኑሮ ይበቃ በመጠን መኖርን መልመድ፣ በመጠን መኖርን መልመድ፣ አለመፎካከር፣ ዓለሙን እያያችሁ አትባክኑ። ጭንቅ አትበሉ። እናንተ ተረጋጉና ስከኑ። እግዚአብሔር የእውከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው የሰጠን። እየሌላችሁ እንዳላችሁ ይሰማችኋል። በዓለም ምኞት፣ በዓይን አምሮት አትቃጠሉ። ባላችሁ ነገር ክርስቲያን እንደመሆናችሁ ኩሩ። ባላችሁ ነገር አመስግኑ። በሌላችሁ ነገር አትጨነቁ።
ማንንም ሰው ታናሽ እንዳን፣ ማንንም ሰው እንዳንጸየፍ፣ ማንንም ሰው እንዳንንቅ፣ እገሌ በክርስትና ሕይወቱ ደካማ ነው እንዳን፣ ምን አገባ? ምን ይመለከተናል? ስለ ሌሎች ሕይወት ምን እናውቃለን? ኃጢአቱን ልናይ እንችላለን፣ ንስሐውን ግን አናየው። ሳቁን ስላቁን ልናየው እንችላለን፣ ለቅሶውን አናየውም። በየትኛው ለቅሶው እንዴት እንደሚቀበለው ሰውን እኛ ምን እናውቃለን? እግዚአብሔር ያውቃል እንጂ። ንጹሕ የሆን ይመስለናል፣ እውነተኛ ክርስቲያኖች የሆን ይመስለናል። ግን ገና ከርኩሰታችን አልጠራንም። በዲያብሎስ ጽኑ ማሰሪያዎች እንደታሰርን ነን። ልክ ነው እናስቀድሳለን፣ ልክ ነው እንሰጣለን፣ ልክ ነው እንታዘዛለን። ግን ስንወጣ ፍቅረ ዓለም ልቡናችን ያነዳዋል። ልቡናችን በጥብቅ በፍቅረ ዓለም ታስራለች፣ በፍቅረ ነዋይ ታስራለች፣ በግብዝነት በፈሪሳዊነት ታስራለች። ማና ያሰራት? ዲያብሎስ፣ ተንኮለኛው ዲያብሎስ፣ ተዋጊው ዲያብሎስ፣ ብልጡ ዲያብሎስ ለአእምሯችን ረቂቅ ዘዴን እያቀረበ ነፍሳችን በጥብቅ አሰራት። የሆሳዕና አህዮችን የፈታ ጌታ የእኛን ነፍስ ከሱ እስራት ይፍታልን።
ሴትዮ አሉ ውሻ እየሄደ መሶባቸውን ይነካዋል መሰለኝ። አባን እየጠሩ አባ፣ አቤት፣ ውሻዬ ምን ነው መሶብ ለኮፈው እናስ እርጩልኝ ሲረጩ እንዳያስቀይሙ ብለው እኮ ነው። አቤት አባቶቻችን እንዴት ደግና የዋህ ሩሩህ እንደሆኑ እንዴት እንደሚንከባከቡ ሲረጩ ደግሞ አንድ ሁለት ሳምንት ቆይና አባ አቤት ውሻው ምን ነው ለከፈው ሲረጩ ደግሞ አንድ ጥቂት ሳምንት ይቆይ አባ ምን ነው ድክም አድርጓቸው እና ፈሊጠኛ ናቸው። ምን አሉ አሉ ወለተ ማርያም አቤት እንደ አንድያውን ውሻውን አምጥተሽ ዋናው በሰይጣን የተለከፈው እኛ ቆም መሶብ ስናስረጭ እንከርማለን። ተው ከዋናው ፈቀቅ እያልን ነው። እንዲሁ ዙሪያውን ስንሽከረከረው እንዲሁ ዝም ብሎ ስናማስል ወደ ዋናው ሳንገባ ይሄ በ mathematics ትምህርት ምንድን ነው አይነኬ ተጠጊ ነው የሚባለው። አሲምብቷል ሲጠጋ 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 ነው የሚከርመው። መቼም አይነካውም። አይነኬ ተጠጊ ያሉት እውነቱን ነው። መጠጋት አሁን እንዴት እንደተጠጋን አይታያችሁም? በጣም ነው እኮ የተጠጋ። አንዳንዶቻችን እንደውም ተዳፍረናል ከመጠጋት አልፎ። ዋናው ጉዳይ ግን ትቷል። ሁለተኛው ሐሳብ ግን ኃጢአት ብሰራስ፣ እቺን ብቻ ነግሬያችሁ አበቃለሁ። የብዙ ወጣቶች ጥያቄ እንደገና ኃጢአት ብሰራስ፣ እንደገና ብበድልስ፣ እንደገና ብወድቅስ፣ እንደገና እግዚአብሔርን ባሳዝንስ፣ እናስ እንደው ትንሽ ከረምረም ብዬ ሽበት ሳወጣ ጉልበቴም ያዝ ሲል ለኃጢአትም አልመች ሲሆን እንኳን ልሰራው ላስበው ሲያቅተኝ ያን አንድያውን ጠርቀም አድርጌ ሪፖርት ባቀርብ አይሻልም?
እንደ statement፣ financial statement ነው የምትሉት። በእድሜ እርጅና እንደው መጥተው ያቁርቡኝ እዛ ሆስፒታል አልጋ ላይ ሆኜ ወይ በታክሲ መጥቼ ብሰራስ እያልን ጥቂት ነጥቦችን ልንገራችሁ ምዕመናን። ጥምቀት አንዲት ናት። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። ልጅነትን የምናገኝባት ለመዳን የተሰጠችን የጌታችን ጥምቀት፣ እኛ ደግሞ የምንጠመቅባት አንዲት ናት። አንዲት ናት። ሚስጥረ ጥምቀት አትደገምም። አንዲት ናት። ጸጋ መንፈስ ቅዱስን የምናገኝበት ምስጢረ ሜሮን አንዲት ናት፣ አትደገምም። ንስሐ ግን ለምን የሚደገም ይመስላችኋል? ቁርባን ግን ለምን የሚደገም ይመስላችኋል? ሰው እንደምንወድቅ እግዚአብሔር ስለሚያውቅ ነዋ። ዛሬ ቆመሃል፣ እንደምትወድቅ ያውቃል እግዚአብሔር። ስለዚህ ይደገማ። ወንድሜ ሆይ ብትወድቅ እኮ ትነሳለህ። አሁን ለኃጢአት እያበረታቷችሁ አይደለም፣ ለንስሐ እያነሳሷችሁ ነው። ብንወድቅ እንነሳለን። መጽሐፍ ቅዱስ ነው የሚለው። ምን ይላል? የወደቁ አይነሱምን? የሳቱስ አይመለሱምን? ይላል ትንቢተ ኤርምያስ ምዕራፍ 8። ብንወድቅ እንነሳለን፣ ብንሰናከል እንታረማለን። ወድቀ እንደምትነሳ ስለሚያውቅ እግዚአብሔር የሚደገም አድርጎታል። ትነሳለህ። ብትደክም ትበረታለህ። ጌታ ሆይ ደክሞኝ እንጂ ጠልቼህ አይደለም፣ ተታልዬ እንጂ ክጄህ አይደለም እያልክ እያለቀስክ ተመለስ እንጂ። ይደገማል። የሚደገመው ሰው ስለሚወድቅ ነው። አንድ ሊቅ እንዲህ እንዳለው መውደቅ አዳማዊ ነው አለና ወድቆ አለመነሳት ግን ዲያብሎሳዊ ነው አለ። እንደ ዲያብሎስ እስከ መቼ ነው የማንመለሰው? እንደወደቅን የምንቀረው?
አሁን ብዙ ወጣቶች ራስን ወደ ማጥፋት እየሄዱ ነው። ነው አይደለም? አሁን ተራ ነገር ሆኗል። ለምን ይመስላችኋል? የህይወት ውሃ ተጠምተው ባዶነት ይሰማቸዋል። ቤተሰብ የታስመቸ የመሰለው ገና ከልጅነቱ ስልክ ይሰጣል፣ ታብሌት ይሰጣል፣ ላፕቶፕ ይሰጣል። አይኑን ተክሎ ቤቱን ዘግቶ ሌላ ዓለም virtual world ውስጥ ይገባል። ከእውነተኛው ዓለም ይጣላል። ህይወትን ይጠማል፣ አይረካም። ሀብቱ አይመልስለትም፣ መኪና አይመልስለትም፣ ምንም ባዶነት ይሰማዋል። እየተጠማ ነፍሱን አሳልፎ ይሰጣል። ወንድሞቼ ልንገራችሁ፣ እህቶቼ፣ የህይወት ውሃን የምንቀዳበት ቦታ እዚህ ነው። ክርስቲያኖች አይምሰላችሁ። በሀብት የምንቀዳው ዓለምን በመዞር፣ የሰለጠነውን ዓለም በማየት፣ ሌሎቹ በሄዱበት በመሄድ፣ ያደረጉትን በማድረግ፣ ውድ ምግብ በመብላት፣ ውድ ልብስ በመልበስ ህይወት አይቃናም። ልንገራችሁ፣ ባዶ ነው። እዩዋቸው፣ ራሳቸውን የሚያጠፉ ልጆች የድሃ ልጆች አይደሉም። የድሃ ልጆች አይደሉም። የሚበሉት ያጡ ቤተሰቦች ልጆች እኮ አይደሉም። እነሱ ተስፋ አላቸው። ይገርመኛል። ተስፋ ኢየሱስ ክርስቶስ ነገ ያልፍልናል ይላሉ። እነዚያ ግን ምንም ተስፋ የላቸውም። ምክንያቱም ሀብት ቢሉ አላቸው። ትምህርት ቤት ውድ ትምህርት ቤት ልከዋቸዋል። መኪና ቢሉ አላቸው። ህይወታቸው ግን አይረካም። ባዶ ናቸው። ውስጣቸው ባዶ ነው። ይራባሉ፣ ይጠማሉ። እስኪ እዩ፣ ቤተ ክርስቲያን እኮ በእንደዚህ ያለው ሰዓት በጣም ይሄ የሞላላቸው ሰዎች አይመጡም። ግን የሞላላቸው ሰዎች የሚጠጡት ህይወታቸውን አያረካም። ይገርመኛል። የሚበሉት ህይወታቸውን አያረካም። የሚያመሹበት የመዝናኛ ቦታ ህይወታቸውን አያረካም። ለጭንቀታቸው ለመገላገል ውድ ገንዘብ ከፍለው ሊያዘፍኑ ይችላሉ። Night ግን በፍጹም የህይወታቸው እርካታ የለው። ራስ ምታት ጨምረው ነው የሚመጡት። ስካር ጨምረው ነው የሚመጡት። ህመም ጨምረው ነው የሚሰጡት። ጭንቅ ነው ጨምረው የሚመጡት። ያደርጋሉ፣ መፍትሄ ፍለጋ ያደርጋሉ፣ ያደርጋሉ። ረፍት ይላሉ፣ እንዝናና ይላሉ፣ beach ዳር ይሄዳሉ፣ ራቁታቸው ወንዝ ውስጥ ይዋኛል። ምንም ለህይወታቸው እርካታ የለውም። ልንገራችሁ፣ ቢገባን የህይወታችን መልስ ያለው፣ የህይወት ውሃ ያለው ቤተ ክርስቲያን ውስጥ፣ ሰላም ያለው የእግዚአብሔር ቃል ውስጥ ነው። ቤተ መቅደስ ውስጥ ክርስቶስ ጋር ነው መፍትሄው ያለው። ግን ይንቁታል።
ክርስቲያኖች ምናልባት እግዚአብሔር አላይ ብሎን ሳይሆን እኛ እንታይ ብለን እንዳይሆን መጠርጠር ነው። የእግዚአብሔር ዓይኖችማ አይደክሙ ኃያላን ናቸው። የእግዚአብሔር ዓይኖችማ አያንቀላፉ ትጉሃን ናቸው። የእግዚአብሔር ዓይኖችማ አይጨልምባቸው ብሩሃን ናቸው። የእግዚአብሔር ዓይኖችማ አይሞቱ ሕያዋን ናቸው። የእግዚአብሔር ዓይኖችማ አያዳሉ ጻድቃን ናቸው። ታዲያ ዓይኖቹ እንዲህ ከሆኑ ምናልባት እኛ ላለመታየት ተደብቀን እንዳይሆን ነው መጠርጠር እንጂማ እግዚአብሔር ያያል።
በተዋህዶ ያደረብሽ አማናዊት ጽዮን ማርያም አንቺ ነሽ። ማይደረ መለኮት ድንግል አንቺ ከብካ ከብካ በወልዳ ለድንግል እምከብካ በወልዳ ለድንግል ይነጻጎል እንዘንብል ይነጻጎል እምከብካ በወልዳ ለድንግል እምከብካ በወልዳ ለድንግል አለአብያው የመረጠሽ በተዋህዶ ያደረብሽ አማናዊት ጽዮን ማርያም አንቺ ነሽ። ማይደረ መለኮት ድንግል አንቺ ነሽ። እምከብካ በወልዳ ለድንግል እምከብካ በወልዳ ለድንግል።
ኃጢአት ብሰራስ ነው የምትሉት ወገኖቼ፣ ለእግዚአብሔር ክብር የሚመጥን ምን ጽድቅ ይኖረናል እዚህ ምድር ላይ? እንኳን እኛ ፀሐይና ጨረቃ እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል ጻድቁ ኢዮብ ምዕራፍ 15 ላይ። ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ይላል። ኃጢአትን እንደ ውሃ የምንጠጣ እኛማ ቸርነቱን ደጅ መጥኛ ነው ንስሐ፣ ምሕረቱን መለማመጫ ነው ንስሐ። ክጄህ አይደለም ተታልዬ ነው ጌታዬ ማያ ነው። ጠልቼህ አይደለም ደክሞኝ ነው ደጅ መጥኛ ነው። ምንድን ነው ዘዋሪ ገጽ ምክንያት የምናቀርበው ወገኖቼ? ምንድን ነው ምክንያታችን? ምንድን ነው ምክንያታችን? ሕይወት ምክንያቷ ልብሴ ትላለች። ልብሷ ደጅ ቆሞላችሁ ደግሞስ ታጥቤያለሁ እንዴት አድፋለሁ አትልም። እስኪ እንታዘባት በሞቴ ወገኖቼ። ደጇ ያለው እኮ ከስጋዋም ከነፍሷም ከህሊናዋም ኃጢአት ደሙን በማፍሰስ ስጋውን በመቁረስ ለማንጻት የቆመው እኮ ነው። እሷስ ለስጋዊ ድፈት ተጨነቀችላችሁ። አታሳዝን? የሚያነጻት ደጅ ቆሞ ሌላ ማንጻ እንዴት ታሳዝናለች። እሱ ከሰማይ ሰማያት የወረደላት ሲሆን እሷ ካልጋ ላይ መውረድ አቃታት። ምን ተውንለት ክርስቲያኖች? እሱ ይህን ሁሉ ሲተውልን ምን ተውክለት ወንድሜ? ምን ተውሽለት እህቴ? ቢያንስ እዚህ ከመጣ ምን ተውንለት? ምን ተውንለት? ምን እንተውለታል? ፍቅር እኮ መተው ነው። የሚወድ የሚያፈቅር እኮ የሚተወው ነገር አለ ስለሚወደውና ስለሚያፈቅረው። ምን መተው ለመድ? ምን ተውክለት? ጫት ተውክለት? ቁማር ተውክለት? ምን ተውክለት? በትዳር ተወሰንክለት? በልጅነት ሚስት ጸናህለት? ምን ተውክለት? ታማኝ ሆንክ? የሰዎች ወስዳ ዕዳ አለብህ። ምን ተውክለት? መተው ነው ያልፈለገችው እሷ። አታሳዝን? መተው አልፈለገ፣ ምቾቷንም ጌታዋንም ነው የፈለገችው። አሁን